የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ይህን የመሰለ ቆንጆ የአበባ ዶናት አሰራር ነው ማሳያችሁ። በጣም ቆንጆና ቀላል አሰራር ነው። በጣም ትወዱታላችሁ። እንግዲህ ውስጡንም እንደምታዩት ይህን ይመስላል። በጣም ያምራል። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ እላለሁ። እንግዲህ ዛሬ የማሳያችሁ በጣም የሚያምር ቆንጆ ዶናት ነው። የአበባ ዶናት ማለት ነው። በጣም ያምራል እንደምታዩት። አሰራሩን በጣም ቀላል ነው። ብዙ ነገር የማይፈጅ በቀላሉ ቤታችሁ ውስጥ አዘጋጅታችሁ ለልጆቻችሁም ሆነ እንግዳ ቢመጣ ወይም ደግሞ ለራሳችሁ መመገብ የምትችሉት አይነት ቆንጆ የዶናት አሰራር ነው ማሳያችሁ። እሺ ወደ አሰራሩ እንሂድ ጓደኞቼ። በመጀመሪያ እንደዚህ አይነት ሳህን ሊጣችንን የምናቦካበት እናዘጋጃለን። በመቀጠል እዚህ ጋር ወተት 2 ብርጭቆ የሚሆን ወተት አለኝ። እሱን እዚህ ላይ ጨምራለሁ ማለት ነው። በመቀጠል ስኳር ነው የምጨምረው። ስኳር ትንሿ የሻይ መጠጫ ኩብ ናት። ያው 4 ማንኪያ ነው የሚይዘው፣ ወይም በማንኪያ ለክታችሁ 4 ማንኪያ መጨመር ትችላላችሁ። በመቀጠል ስኳሩ እንዲሟሟ እናማስለዋለን። ካማሰልን በኋላ አንድ የሾርባ ማንኪያ yeast ወይም ካሜራ እንጨምራለን። እናማስለዋለን። በመቀጠል ቅድም በለካውበት ኩባያ 2 ብርጭቆ የፍርኖ ዱቄት እጨምራለሁ ማለት ነው። በነገራችን ላይ ጽሁፉ ጠፍቶ ነው እንጂ ከላይ መጨረሻ ላይ እዚህ ጋር የተጻፈ 2 ብርጭቆ ነው የሚለው መለኪያ፣ እሱን ጨምራለሁ እና አቦካለሁ ማለት ነው። እሺ አብኩቼ እመለሳለሁ። ይህን ያህል ካቦካ በኋላ እዚህ ጋር አንድ ማንኪያ የሚሆን ቂቤ አለኝ፣ የማዕድ ቂቤ፣ እሱን ጨምራለሁ። ከዛን አቦካለሁ እሽት አድርጌ ማለት ነው። እንግዲህ እዚህ ጋር በደንብ እሹት። ሊጡ ትንሽ እንደዚህ ለስለስ ቢል አሪፍ ነው፣ ጠንካራ ባይሆን። እሺ ጓደኞቼ፣ በዚህ መልኩ እሽት አድርጌ ካቦካው በኋላ በላስቲክ እሸፍንና ከዛን ለአንድ ሰዓት ወይም ለአንድ ሰዓት ተኩል ሙቀት ያለበት ቦታ ላይ አስቀምጣለሁ ማለት ነው፣ ቶሎ እንዲቦካልኝ። ግን ከመሸፈናችሁ በፊት ዘይት እንደዚህ ጨምራችሁበት አስተካክሉት ሊጣችሁ። እንደዚህ ሊጤ ካስተካከልኩ በኋላ በላስቲክ ሸፍነውና ለአንድ ሰዓት ተኩል አስቀምጣለሁ ማለት ነው። ከአንድ ሰዓት ተኩል በኋላ ሊጣችን እንደምታዩት በዚህ መልኩ ቆንጆ ሆኖ ቦክቶልናል ማለት ነው። አሪፍ ሆኖ ቦክቷል። አሁን ወደ አሰራሩ እንሄዳለን። እዚህ ጋር በዚህ መልኩ ዱቄት ትንሽ እዚህ ጋር ከበተንኩ በኋላ ምንድን ማድረጊያው ትንሽዬ ሊጥ አንስቼ እዚህ ጋር ክብ አውጣለትና እንዲህ አድርጌ ከዛን አሁን እንግዲህ አበባውን ለመስራት ስለሆነ አላማችን እንደዚህ አይነት ወረቀት ቅደዱና በዚህ መልኩ እንዳይዝባችሁ፣ ስለማይዝባችሁ ለማንሳት ቅርጹ በኋላ ላይ እንዳይበላሽባችሁ ማለት ነው። ከዛን እዚህ ጋር ሊጣችሁን ቁጭ ታደርጋላችሁ። እንዲያስተካክላችሁ ክብ መሆን አለበት ቅርጹ በኋላ ላይ እንዳይበላሽ። ከዛን እንደዚህ አይነት የሻይ መጠጫ ብርጭቆ እንደዚህ አይነቱን ያስፈልጋችኋል። ከስር አያችሁት እንደዚህ ይሆናል። እዛ እንደዚህ ቁጭ ታደርጉትና ትንሽ እየጫን ትላላችሁ። ጫን ካረጋችሁ በኋላ ምን እንደምታደርጉት ትቆርጡታላችሁ ዳርና ዳሩን እንደዚህ ሊጣችሁን።
መሀሉ ላይ ብርጭቆውን ጫን ትላላችሁ፣ ምክንያቱም ክብ መውጣት ስላለበት። እንደዚህ ካረጋችሁ በኋላ ምንድን ነው የምታደርጉት? እችኛዋን እንደዚህ እንደዚህ እጃችሁን ሚይዝ ከሆነ እንትን ሊጥ ነው ዱቄት እጃችሁን እያስነካችሁ አያችሁ፣ እቺን እንደዚህ ማድረግ ነው። በጣም ቀላል ነው። እንዲህ እያደረጋችሁ ማስተካከል እና በዚህ መልኩ ካስተካከልኩ በኋላ እንደዚህ ሳነሳው አያችሁ የአበባ ቅርጽ ይዟል ማለት ነው። አያችሁት? በዚህ እንደዚህ ሆኖ ይወጣላችኋል። እንዲገባችሁ አሁንም ሌላ እደግምላችኋለሁ። እንደዚህ አድርጋችሁ ታስተካክሉታላችሁ መጀመሪያ። ከዛ በኋላ ሊጣችሁን ጫን ማለት ነው። ጫን ካላችሁ በኋላ እንደዚህ እያደረጋችሁ ሊጡን ትቆርጡታላችሁ። እንደዚህ በሁሉም በኩል ዙሪያውን በሙሉ ማለት ነው። ከዛ በኋላ ብርጭቆውን ሳታነሱት እንደዚህ እንደዚህ ዳርና ዳሩ እንዲይዛችሁ ወደዚህ ታመጡታላችሁ ማለት ነው። ይታያችኋል። እቺን ማለት ነው ዳርና ዳሯን እንደዚህ እያደረጋችሁ ማጣበቅ ነው። እንደዚህ በጣም ቀላል ነው። ከዛ በኋላ ብርጭቆውን እንደዚህ ታነሱታላችሁ ማለት ነው። በጣም ያምራል። አያችሁት? እንደዚህ ሆኖ ይወጣላችኋል ማለት ነው አበባ። እሺ ሁሉንም ከሰራው በኋላ ተመልሼ እመጣለሁ። እሺ ጓደኞቼ፣ በዚህ መልኩ ካዘጋጀን በኋላ ሁሉንም አሁን እንጠብሰዋለን ማለት ነው። እሺ እዚህ ጋር ዘይቴ ሞቅ እንዳለልኝ ካረጋገጥኩ በኋላ መጥበስ ጀምራለሁ ማለት ነው። ቀስ ብዬ እንዳይበላሽብኝ አነሳና እንደዚህ አድርጌ አስገባለሁ ማለት ነው። ስታነሱ ቅርጹ እንዳይበላሽባችሁ በጣም መጠንቀቅ አለባችሁ። መጥበሻችሁ መያዝ የሚችለውን ያህል ነው የምትጨምሩት። ሲበዛ አንድ ላይ አራት አምስት የምታደርጉ ከሆነ መጥበሻችሁ ትንሽ ከሆነች ቅርጹ ይበላሽባችኋል። ስለዚህ ተጠንቀቃችሁ ለማለት ነው። እንግዲህ የኔ በዚህ መልኩ እየበሰለ ነው። ከበሰለ በቂ ይሄን color ከሰጠን እናወጣዋለን። በደንብ ዘይቱን ጠለል አድርጋችሁ አውጡት። ሁሉንም ጠብሼ ከጨረስኩ በኋላ በዚህ መልኩ እንደምትመለከቱት ጨርሰናል። እኔ ከላይ ያደረኩት እዚህ ጋር ቸኮላት ነው ያደረኩት። እዚህ ጋር ደግሞ ማርማራታ የተጠቀምኩት ማርማራታ አንዱ ይሄኛው ነው፣ አልቆብኛል። ሌላኛው ደግሞ ይሄ ነው። ከነዚህም የተጠቀምኩት እናንተ የፈለጋችሁትን አይነት ማርማራታ በዚህ መልኩ መሀል ላይ ጎርጎድ ያለው ቅድም ያዘጋጀነው ቦታ ላይ እንዲህ ክብ ሰርታችሁ አስተካክላችሁ ማስቀመጥ ነው ማለት ነው የሚጠበቅባችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። ከማርማራታም ሌላ የምትወዱትን ነገር፣ የትኛውንም ነገር የምትወዱትን ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ይህን ይመስላል። በዚህ መልኩ ካዘጋጀው በኋላ ፈጭቼ ያዘጋጀሁት ስኳር አለኝ። እንደዚህ ከላይ ነሰንስበታለሁ ማለት ነው። እዚህ ጋር መዝለል ትችላላችሁ ይህን part ካልፈለጋችሁ፣ ግን አሪፍ ነው ብታረጉ። እሺ ጓደኞቼ፣ እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት share እያደረጋችሁ ለሌሎች አድርሱ እላለሁ። አስተያየት እንዲሁም ደግሞ ማስተካከል ያለብኝ ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ። እሺ፣ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።